ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ ቀረበ። በጥፋተኝነት ላይ ያልተመሰረተ ንብረት የመውረስ ድንጋጌ በአዋጁ ተካቷል። አዋጁ የሚጸድቅ ከሆነ 10 ዓመት ወደ ኋላ ተመልሶ ተፈጻሚ ይሆናል። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢ በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑና ማረጋገጥ ያልቻለ ሰው ንብረት በመንግስት እንዲወረስ የሚፈቅድ ድንጋጌ የያዘ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ሲሆን ባለፈው ማክሰኞ ሰኔ 4 ቀን 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ቀርቦ የመጀመሪያ ንባብ ተካሂዶበታል። የረቂቅ ስያሜ የንብረት ማስመለስ አዋጅ እንዲሆን የተመረጠበት ምክንያት ወንጀል የሚለው ቃል ከገባ ምንጩ ያልታወቀ ሀብትን እንዲሁም ወንጀልን ማቋቋም አስፈላጊ ሳይሆን ሲቀርና በወንጀል ኃላፊነት የማይረጋገጡ ንብረቶች በሚኖሩበት ወቅት ንብረቶቹን ለማስመለስ አያስችልም ተብሎ በመታመኑ እንደሆነ ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድ ያስረዳል። የረቂቅ አዋጁ ድንጋጌዎችና አባሪ የተደረገው ማብራሪያ ሰነድ እንደሚያስረዱትም መንግስት ንብረትን ለማስመለስ ሲል በሶስት ዋና ዋና መንገዶች ንብረቶቹን ሊወርስ ይችላል። እነዚህም መንገዶች ምንጩ ያልታወቀ ንብረት መውረስ፣ በጥፋተኝነት ላይ ያልተመሰረተ መውረስ እና በጥፋተኝነት ላይ የተመሰረተ መውረስ ናቸው። በረቂቅ አዋጁ ድንጋጌ መሰረት ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮ ደረጃውን አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ ጋር የማይመጣጠን ሲሆንና የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው። ይህ ሁኔታ መኖሩ ሲታወቅ ወይም አቃቢ ሕግ ምክንያታዊ ጥርጣሬ ሲኖረው የፍትሐ ብሔር ክስ መመስረት የሚችል ሲሆን ክሱ የቀረበበት ሰው ንብረቱ ወይም የኑሮ ደረጃውን በሕጋዊ መንገድ የተገኘ መሆኑን ጉዳዩን ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበት ረቂቅ አዋጁ ድንጋጌ ያመለክታል። ይህም ማለት ምንጩ ያልታወቀ ንብረት መኖሩን ለፍርድ ቤት የማስረዳት ወይም የማረጋገጥ ሸክም የከሳሽ አቃቢ ሕግ ሳይሆን ምንጩ ያልታወቀ ንብረት አለው ተብሎ የተጠረጠረው ግለሰብ ወይም ሕጋዊ ሰው እንደሚሆን የረቂቅ አዋጁ ድንጋጌዎች ያመለክታሉ። ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድም ንብረት ማስመለስና መውረስ የሚቻልባቸውን ሁኔታዎች የሚዘረዝሩ አንቀጾችን ይዟል። በዚህም መሰረት ምንጩ ያልታወቀ ንብረት የሚወረስበትን ሁኔታ አስመልክቶ የሚከተለውን ማብራሪያ አስቀምጧል። ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረው ሰው ንብረቱን ያፈራው ከውጭ በተላከለት ገንዘብ ነው የሚል ከሆነ ግለሰቡ ገንዘቡ በሕጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብይቶች ወይም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ የሚገባው ሲሆን ከዚህ ውጭ ያለው ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ይሆናል። ምንጩ ያልታወቀ ንብረት ክስ በሚቀርብበት ጊዜና የንብረቱ የገንዘብ መጠን በአዋጁ አንቀጽ 8 ላይ የተደነገገ ሲሆን ክስ የሚቀርብበት ጊዜን አስመልክቶም አዋጁ ከሚጸድቅበት ጊዜ አንስቶ ወደ ኋላ 10 ዓመት ተመልሶ ተፈጻሚ እንደሚሆን ረቂቅ አዋጁ ይጠቅሳል። አዋጁ ወደ ኋላ 10 ዓመት ተመልሶ ተፈጻሚ በሚሆንበት ወቅት ምንጩ ያልታወቀ ንብረትን ለመክሰስ መሰረት የሚሆነው ዝቅተኛ የገንዘብ መጠን 5 ሚሊዮን ብር ሲሆን አዋጁ ስራ ላይ ከዋለ በኋላ ምንጩ ያልታወቀ ንብረት ተጠያቂነት ያለምንም የገንዘብ መጠን ተፈጻሚ እንደሚደረግ የረቂቅ አዋጁ ድንጋጌዎች ያመለክታሉ። ምንጩ ያልታወቀ ንብረት አፍርቷል ተብሎ በአቃቢ ሕግ የተጠረጠረ ማንኛውም ሰው የንብረቱን ምንጭ እንዲያስረዳ በአቃቢ ሕግ የጽሑፍ ጥያቄ እንደሚቀርብለት የሚገልጸው ረቂቅ አዋጁ ይህ ጥያቄ የደረሰው ማንኛውም ሰው ያለውን ማንኛውም የንብረት ዝርዝርና የተገኘበት አግባብ የሚያሳይ መግለጫ ዝርዝር ማስረጃዎችን በማያያዝ በአንድ ወር ጊዜ ውስጥ በጽሑፍ ለአቃቢ ሕግ ማቅረብ እንዳለበት ያመለክታል። የንብረቱ ምንጭ እንዲያስረዳ የተጠየቀው ሰው የንብረቱ ምንጭ ለማስረዳት የሚያቀርበው ማስረጃዊ ሕጋዊ መሆን እንዳለበት ተደንግጓል። ማስረጃዎቹን ለማቅረብ የተመለከተው የአንድ ወር የጊዜ ገደብ አስገዳጅ ሁኔታ ሲኖር ለአቃቢ ሕግ በሚቀርብ አቤቱታ ሊራዘም እንደሚችል፣ ሆኖም የጊዜ ገደቡ ከ6 ወራት በላይ እንደማይበልጥ ረቂቁ ያመለክታል። ምንጩ ያልታወቀ ንብረት ከሚወረስባቸው መንገዶች በተጨማሪ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ የሚፈጸምባቸው ድንጋጌዎች በረቂቅ አዋጁ ተካተዋል። ረቂቅ አዋጁ በሰጠው ትርጓሜ መሰረት በጥፋተኝነት ያልተመሰረተ መውረስ ማለት በማንኛውም አይነት ወንጀል በፍርድ ቤት ውሳኔ ጥፋተኛ ባይባልም በረቂቅ አዋጁ በተቀመጡ ድንጋጌዎች መሰረት የሚከናወን የንብረት መውረስ ነው። በዚህም መሰረት በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከወንጀል ድርጊቱ የንብረት ጥቅም አግኝቷል ተብሎ የተጠረጠረ ማንኛውም ሰው ላይ አቃቢ ሕግ የንብረት መውረስ ማመልከቻ ለፍርድ ቤት ሊያቀርብበት እንደሚችል ረቂቅ ድንጋጌው ያመለክታል። በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ማመልከቻ ሊቀርብ የሚችልባቸው ሁኔታዎች በረቂቅ አዋጁ የተዘረዘሩ ሲሆኑ ከእነዚህም መካከል አንዱ በወንጀል ድርጊት የተጠረጠረው ወይም የተከሰሰው ሰው ሲሞት፣ ሲያመልጥና ሲጠፋ ወይም ወንጀል ፈጻሚው ሳይታወቅ ሲቀር ነው። እንዲሁም በይርጋ ምክንያት የወንጀል ጥፋተኝነት ውሳኔ መስጠት ሳይቻል ሲቀር፣ የተገኘው ማስረጃ በወንጀል ክስ የጥፋተኝነት ውሳኔ ለመስጠት የሚያስችል የማስረጃ ምዘና መስፈርትን የማያሟላ ከሆነ፣ ከወንጀል ድርጊቱ ጥቅም ስለመገኘቱ ምክንያታዊ ጥርጣሬ ሲኖር፣ ተከሳሹ ምህረት ሲደረግለት፣ የቀረበበት ክስ በማንኛውም ምክንያት ሲቋረጥ፣ ተጠርጣሪ በወንጀል ያለ መከሰስ መብት ያለው እንደሆነ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ክስ ሊቀርብ ይችላል። በተጨማሪም የጥፋተኝነት ውሳኔ ከተሰጠበት የወንጀል ድርጊት ጋር በቀጥታም ሆነ በተዘዋዋሪ የሚገናኝና በሶስተኛ ወገን ይዞታ ወይም ባለቤትነት ስር የሚገኝ ንብረት ሲሆን በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ክስ ሊቀርብ እንደሚችል ረቂቅ አዋጁ ያመለክታል። የወንጀል ቅጣቱ በይቅርታ ወይም በምህረት ቀሪ የተደረገለት፣ የተገደበለት ወይም በአመክሮ የተለቀቀ ማንኛውም ሰው ይህንን ሁኔታ ከወንጀል ድርጊቱ የተገኘውን ንብረት ለመውረስ የሚቀርብበት ክስ መቃወሚያ አድርጎ ማቅረብ እንደማይችልም ረቂቁ ያመለክታል። የሕዝብ ተወካዮች ምክር ቤት በዚህ ረቂቅ አዋጅ ላይ ባለፈው ማክሰኞ የመጀመሪያ ንባብ ወይም ውይይት ባካሄደበት ወቅት ሁለት የምክር ቤት አባላት ብቻ አስተያየት የሰጡ ሲሆኑ አንደኛው አስተያየት ረቂቅ አዋጁ በፍጥነት ጸድቆ ስራ ላይ እንዲውል የሚጠይቅ ነው። ይሁን እንጂ ረቂቅ አዋጁን ለዝርዝር እይታ እንዲመራ ድምፅ በተሰጠበት ወቅት ሁለት የምክር ቤት አባላት የተቃውሞ ድምፅ ሰጥተው ረቂቁ በዝርዝር እንዲታይ ለሕግና ፍትህ ጉዳዮች ቋሚ ኮሚቴ ተመርቷል። ኑሮ የከበዳቸው የመንግስት ሰራተኞች የምሳ ሰዓትን በቤተ እምነቶች እያሳለፉ መሆኑን ተነገረ። የቤት ክራይ መክፈል ያልቻሉ ተደብቀው ቢሮ ውስጥ ያድራሉ ተብሏል። መንግስት የሚከፍላቸው ወርሃዊ ደሞዝ አልበቃ ያላቸው የመንግስት ሰራተኞች የምሳ ሰዓታቸው ወደ ቤተ እምነቶች በመሄድ እንዲሁም ቤት ተከራይተው መኖር የማይችሉት ደግሞ ቢሮ ውስጥ ተደብቀው እንደሚያድሩ ተገለጸ። በ2010 ዓ.ም ተሻሽሎ ወደ ስራ ገብቶ በነበረው ባለ 106 አንቀጽ የፌዴራል መንግስት ሰራተኞች አዋጅ ከ6 ዓመታት አገልግሎት በኋላ በ160 አንቀጾች ተዋቅሮ በረቂቅ አዋጁ ላይ ውይይት እየተደረገበት ነው። ለመንግስት መስሪያ ቤት ኃላፊዎች የበዛ ስልጣን የሚሰጥ፣ ለሰራተኞች ችግር ደግሞ መፍትሄ የሚያመጣ ተቋማዊ አሰራርና አደረጃጀት ላይ ብቻ ያተኮረ ነው የሚል ትችት በረቂቅ አዋጁ ላይ ቀርቧል። የመንግስት ሰራተኛውን ሕይወት የሚቀይር ስራ እንጂ አዋጅ ማውጣት ብቻ አገርን አይቀይርም የሚሉ ድምጾች ተሰምተዋል። ለመንግስት ሰራተኞች የሚከፈለው ደሞዝ አነስተኛ፣ ሊያኖር የማይችል ከመሆኑም በላይ በበርካታ የኢትዮጵያ ክልሎች የሚገኙ የመንግስት ተቋማት ደሞዝ መክፈል ተስኗቸው ሰራተኞች ለወራት ደሞዝ ሳይከፈላቸው መቆየታቸውን እንዲሁም በአንዳንድ ክልሎች ደግሞ ከሚቀጥሉት ዓመታት በጀት ተበድረው ደሞዝ እየከፈሉ መሆናቸውን በተደጋጋሚ ሲነገር ይደመጣል። በረቂቅ አዋጁ ላይ በአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስ ሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ድጋፍና ክትትል ቡድን መሪ አቶ አብርሃም ደግፌ በሰጡት አስተያየት በከተማ አስተዳደሩ 70 ያህል የመንግስት ተቋማት ላይ ክትትል እንደሚያደርጉና ስልጠና እንደሚሰጡ ጠቅሰው የሰራተኛው ሕይወት እጅግ በሚያሳዝን ሁኔታ ላይ ይገኛል ብለዋል። በከተማ አስተዳደሩ አንድ ከፍተኛ የሚባል ባለሙያ ያልተጣራ ደሞዝ 9056 ብር መሆኑን ጠቅሰው ከዚህ ግብር ተከፍሎበት በእጁ የሚደርሰውን ገንዘብ አስልታችሁ ድረሱበት ሲሉ ተሳታፊዎች ጠይቀዋል። በዚህ ደሞዝ የቤት ኪራይ የከተማዋ ጫፍ እንኳ ቢሄዱ 10,000 ብር መድረሱን፣ ነገር ግን ይህ ከፍተኛ ባለሙያ ሙሉ ደሞዙን ለቤት ኪራይ ላድርግ ቢል ገንዘቡ እንደማይበቃው አስረድተዋል። በዚህ ሁኔታ ላይ አንድ ሰራተኛ የተሻለ አገልግሎት መስጠት ይችላል ወይ? ተፈጥሯዊ ሁኔታውስ በራሱ ይፈቅድለታል ወይ? ሲሉ ጠይቀዋል። ይህ ችግር ደሞዝ በመጨመርም ይፈታል ብለው እንደማያስቡ ገልጸው በሌሎች አማራጮች እንዲጠቀም ቢደረግ ችግሩ ሊቀል ይችላል እንጂ 2000 ብር ቢጨመር እንኳን ሕይወቱ ላይ ለውጥ እንደማያመጣ ተናግረዋል። በዚህም የተነሳ ሰራተኞች አንዳንዴ ቢሮ መጥተው ያለቅሱብናል፣ ምሳ የምንበላበት የለም በማለት በግልጽ ይናገራሉ ብለዋል። ገንዘብ አልበቃቸው ያሉ የመንግስት ሰራተኞች በምሳ ሰዓት ወደ ቤተ እምነቶች ሂደው እንደሚያሳልፉ አስረድተዋል። የመንግስት ሰራተኛው ታማኝ ግብር ከፋይ ቢሆንም ነገር ግን የሰራተኛውን ሕይወት የሚቀይር ነገር እስካልመጣ ድረስ በሚፈልገው ደረጃ አገልግሎት ሊሰጥ እንደማይችል ኃላፊው ተናግረዋል። በተመሳሳይ በአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የሰው ሀብት አስተዳደር ዳይሬክተር አቶ ሰሎሞን ይልማ የረቂቅ አዋጁን መዘጋጀት የሰማ የመንግስት ሰራተኛ የደሞዝ ጭማሪ አለ የሚል አዝማሚያ እየሰማን ነው ብለዋል። የመንግስት ሰራተኛው የረቂቅ አዋጁን ዝርዝር የማየትና የመስማት ፍላጎት እንደሌለው ጠቅሰው አዋጁ ቶሎ ተዘጋጅቶ ሰራተኛው የሚጠቀምበት አሰራር ተዘረጋ በቀጣይ ከሰራተኛው ጋር የምንጋፈጠው እኛው ነን ብለዋል። የመንግስት ሰራተኛው ተስፋ መቁረጥና ችግር ውስጥ መሆን የጠቀሱት አቶ ሰሎሞን አሁን ስለ አዋጁ ወይም ዝርዝር እንድናወራለት ፍላጎት የለውም ሲሉ አስረድተዋል። አሁን ባለው የደሞዝ አከፋፈል ሰራተኛው ችግር ውስጥ ስለመሆኑ የሚናገሩት አቶ ሰለሞን የደሞዝ መነሻ ከፍ ተደርጎ ሊስተካከል እንደሚገባ ተናግረዋል። ለአንድ የጽዳት ሰራተኛ 1624 ብር እንደሚከፈል፣ ነገር ግን የራሳቸው ተቋም በሚገኝበት ህንፃ ላይ የጽዳት ስራን ለሶስተኛ ወገን ሰጥተው የሚቀጥሩ ድርጅቶች ለጽዳት ሰራተኛ እስከ 5000 ብር ይከፍላሉ ብለዋል። በጋዜጣ የጽዳት ሰራተኛ ለመቅጠር ማስታወቂያ ወጥቶ አንድ ሰው ብቻ ሊመዘገብ መምጣቱን አክለዋል። በአዲስ አበባ ደንብ ማስከበር ባለስልጣን ውስጥ የሚሰሩና ደንብ የሚቆጣጠሩ ከ6500 በላይ ኦፊሰሮች በወር 3934 ብር እየተከፈላቸው ለ10 ዓመታት በተመሳሳይ ደሞዝ እያገለገሉ መሆኑን ኃላፊው ተናግረዋል። በዚህ የተነሳ መሄጃ እያጡ ቢሮ ምቹ ሁኔታ አለ በሚል እየተደበቁ የሚያድሩ አሉ ብለዋል። በመሆኑም መንግስት የሰራተኞች መነሻን መድረሻ ደሞዝ ሊስተካከል ይገባል ሲሉ አሳስበዋል። በህዝብ ተወካዮች ምክር ቤት የሰው ሀብት ዳይሬክተር አቶ ካሳይ አረጋ ሰራተኞች በተደጋጋሚ እየለቀቁ ዓመቱን ሙሉ በቅጥር ሲፈጽሙ እንደሚውሉ ገልጸዋል። ነገር ግን በህዝብ ተወካዮች ምክር ቤት አገልግሎት ለመስጠት የተሻለ አደረጃጀትና ባለሙያ ቢቻልም የስራ አስፈጻሚ የመንግስት አካል ውስጥ ያለውን ባለሙያ ሊገዳደሩ ሊጠይቁ የሚችሉ ለቋሚ ኮሚቴዎች የተሻለ ድጋፍና ሙያ ያላቸው ሰራተኞች ቀጥረን ልንሰራ ይገባል ብለዋል። አልቻልንም፣ ባለሙያም የለም፣ ጉዳዩ በደንብ መታየት አለበት ያሉት ዳይሬክተሩ አዋጅ በወጣ ቁጥር ሰራተኛው ተስፋ የሚያደርግበት ድንጋጌ እየገባ ነገር ግን ለዓመታት ሳይተገበር ቆይቶ እንደገና እንዲሻሻል መምጣቱ በቅጡ ሊጤን ይገባል ብለዋል። የቤት ሰራተኛ ወርሃዊ ደሞዝ ከ2500 ብር በላይ ባለፈበት በዚህ ጊዜ አንድ የመንግስት የጽዳት ሰራተኛ በ1300 ብር መቅጠር የሰብአዊ መብት ጥሰት አይሆንም ወይ ሲሉ ጥያቄ አቅርበዋል። በመሆኑም አሁንም ወደፊት ታይቶ የሚባለው ነገር ቀርቶና ያለው ነባራዊ ሁኔታ ግምት ውስጥ ገብቶ ታች ያለው ሰራተኛ ዜጋ በመሆኑ ችግሩ ሊታይለት ይገባል ሲሉ ጠይቀዋል። በፌዴሬሽን ምክር ቤት የህገ መንግስት ትርጉም የህጎች ህገ መንግስታዊነት ዳይሬክተር አቶ ሙሉዬ ወለላው የመንግስት ሰራተኛው ሀቀኛና ታማኝ ግብር ከፋይ ሆኖ እያለ ለተለያዩ አይነት የታክስ ግዴታዎች ተገዢ መደረጉም ለአብነትም ሰራተኛውን እንዲጠቅም ተብሎ ለትራንስፖርት፣ ለቤት ኪራይ የሚከፍል ገንዘብ ጭምር ግብር እየተከፈለበት እየተበዘበዘ መሆኑን ተናግረዋል። በአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ ቢሮ የሰው ሀብት ክትትልና ድጋፍ ኦዲት ዳይሬክተር አቶ ሙላኩ ተመስገን በሰጡት አስተያየት አዋጆቹ እየወጡ ቁልፍ ጉዳዮች በመምሪያ ይታያሉ እየተባሉ ነገር ግን መምሪያ ሳይወጣና በውስጡ ያለው ድንጋጌ ሳይፈጸም ጊዜው ደርሶ እንደገና እንደሚሻሻል አስረድተዋል። የኢትዮጵያ ሲቪል ሰርቪስ ተወዳዳሪ ባለመሆኑ ሰራተኞች መሳብና ማቆየት እንደማይችልና አንዳንዶቹም መሄጃ አጣን ብለው የተቀመጡ መሆናቸውን የተናገሩት አቶ መላኩ እነዚህ ሰራተኞች እንዴት አገልግሎት ማሻሻል ይችላሉ ሲሉ ጠይቀዋል። የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ በሰጡት ምላሽ በአዲስ አበባ ያለው ክፍያ የፌዴራል ተቋማት ከሚከፍሉት ይሻላል ብለዋል። ነገር ግን በሁለቱም የሚከፈለው ግን የኑሮ ሁኔታን ለማቋቋም የሚያስችል አለመሆኑን ገልጿል። ብዙውን ጊዜ ትኩረት የሚሰጠው የመጨረሻ ውጤት ላይ እንጂ ደሞዝ እዚህ ደረጃ ድረስ እንዲወርድ ያደረገው ምንድን ነው በሚለው በሚገባ አይታይም። አሁን ኃላፊነት ላይ ያለን ሰዎች ነን ወይ በዚህ ጉዳይ መጠየቅ ያለብን ሲሉ ተሳታፊዎችን ጠይቀዋል። ችግሩ የብዙ ነገሮች ድምር ውጤት እንደሆነ ጠቅሰው በየአካባቢው ያለው ጦርነት ያስከተለው ችግር ስራ መገደቡን አስረድተዋል። የሚሰበሰበው ገንዘብ የት ነው ያለው? አገሪቱ የምታመርተው ምን ያህል ነው? የሚለው ጉዳይ በደንብ ሊታሰብበት ይገባል ብለዋል። ስለዚህ መፍትሄው የመንግስት ሰራተኛ ወደ ስራ ይግባና አርሶ አደሩን ይደግፍ፣ የንግድ ማህበረሰቡን ይደግፍ፣ ባለሀብቱን ይደግፍ፣ የገበሬ ምርት ይሰብስብ፣ ገቢ ይሰብስብ። ይህ ካልሆነ ገዢው ፓርቲ እንዴት ብሎ ነው የመንግስት ሰራተኛ ደሞዝ የሚያስተካክለው ሲሉ ተናግረዋል። የሲቪል ሰርቪሱ ፖሊሲና አዋጅ አጠቃላይ የአሰራር ስርዓቱን ቀይሮ ወደ ተሻለ ምርት እንግባ የሚል ነው ያሉት ኮሚሽነሩ፣ አሁንም ቢሆን ደሞዝ አይስተካከልም የሚል እምነት የለም ብለዋል። የቋሚ ኮሚቴው ሰብሳቢ ነገሪ ሌንጮ የደሞዝ ጥያቄ በሲቪል ሰርቪሱ ኮሚሽን ብቻ የሚመለስ እንዳልሆነ ገልጸው ይህ የህዝብ ጥያቄ አንድ ቀን በሂደት ምላሽ እንደሚያገኝ ተስፋ እናደርጋለን ብለዋል።